አብዱ አደም እንኳን ደህና መጣ፣ እንኳን በሰላም ቆየኝ። አንተም መጣን እኮ። አንድ የሆነ የዩቱብ ነጋዴ አዘግቶብኝ ነው page ኤን download አርገ share አረክ ብሎ፣ አንድ ኢትዮ ኢንፎ የሚባል ድርጅት፣ እሱንም አልለቀውም። ቶሎ ግቡ፣ ቶሎ ግቡ፣ ሰዓት የለኝም፣ ችቀላ ላይ ነኝ። ሰላም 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 ለምትሉኝ ሰላም ናችሁ፣ ለምትሰድቡኝም ደህና ናችሁ። እንኳን ደህና ቆየኝ። የአብስራ ወይ ውርደት! ጭራሽ እግዚአብሔርን አረከው። የሰው ልጅ በእግዚአብሔር ይመሰላል። እኛ የእግዚአብሔር ፍጡሮች ነን እና ሰው ልጅ በእግዚአብሔር ይመሰላል። እግዚአብሔር ራሱ መጥቶ የሆነ ነገር ለሰው ልጅ አላረገም። የራሱን ፍጡር ውስጥ ቁጭ ብሎ ይገለገልበታል። ስለዚህ ቁጭ ብለህ ምን ልል እንዳሰብኩ አዳምጥ። እኔ ዶክተር አብይ ከእግዚአብሔር ጋር አንድ ነው አላልኩም። ሐሳቡን ስማና ከዛ አንተ ልብዳ እናትን ልብዳ መስፍን ኤልሳም ውይ እቺ ዘፈን አልጨረሳችሁም እንዴ? ዘመድኩን በቀለ ጠምዶ ይዘዋል። ጥቁር ነጭ ተው፣ እሱ የባታዊ ገብረ መስቀል ገንዘብ ሰርቆ የሄደውን ይመልስ መጀመሪያ ንስሐ ገብቶ። እሱ ደግሞ እሱ ፖለቲከኛ፣ እሱ ዳቆን፣ እሱ እንደነሱ አይነት ሌባ ነው ቤተ ክርስቲያኗን መከራ ውስጥ የከተቷትና እኔን ምን ይጠምደኛል? የጠመደው ሰይጣን ይፍታው እንጂ። ደህና ናችሁ? እንደምናችሁ? ደህና ናችሁ? እንደምናችሁ? ዘረኛው መስፍን አቤት አቤት። እኔ ያብዬ ለምያላችሁ እኔ ምንድን ነው ርዕሱን የጻፍኩት? ዶክተር አብይንና እግዚአብሔርን ስለሚያደርግልኝ ሳይሆን ስላደረገልኝ አመሰግናለሁ ነው ያልኩት። እኔ እግዚአብሔርን ስለሚያደርግልኝ ነገር ጠይቄ አላቅም። ስለሚሆንልኝ ነገር፣ ወደፊት ስለሚሰጠኝ ነገር እግዚአብሔርን ጠይቄ አላቅም። ሁልጊዜ እግዚአብሔርን የማመሰግነው ስላደረገልኝ፣ እስካሁን ስላኖረኝ፣ ስለሆነልኝ ነገር ነው እንጂ ሁልጊዜ እግዚአብሔርን የማመሰግነው ገና ወደፊት እግዚአብሔር ስለሚያደርግልኝ ነገር እግዚአብሔርን ጠይቄ አላቅም። ምክንያቱም ያደረገልኝ ነገር ከፍዬ ስለማልጨርሰው ማለት ነው። አሁንም ዶክተር አብይን ከእግዚአብሔር ጋር ሐሳብ ለምንድን ነው ያስቀመጥኩት? በዚህ በ3 ዓመት ውስጥ ስላደረገልኝ ነገር ነው የማመሰግነው እንጂ ወደፊት ስለሚያደርግልኝ ነገር አልጠይቀውም። ለምንድን ነው ያንን የምለው? አይፈርስም የተባለውን ተራራ ያፈረሰ ጀግና ስለሆነ፣ አይነካም የተባለውን ኃይል ነክቶ በታትኖ ስላሳየኝ በዚህ ብቻ ዶክተር አብይን ለዘላለም አልረሳውም። በረሃ የገባው፣ ሰማይ የወጣው፣ ምድር ላይ ታንክ ተኩሳለሁ፣ ወያኔን አፈርሳለሁ የሚል ስንት መስዋዕትነት የከፈለ፣ ስንት ገንዘብ የተሰበሰበበት፣ ህወሓትን ለመታገል የተከፈለው መስዋዕትነት፣ ያ ህይወት የተከፈለበት ሳያፈርሰው ዶክተር አብይ ውስጣቸው የበቀለ፣ እሾክ ውስጥ የበቀለ ጽጌረዳ ነበረ። አንዳንድ ጊዜ እሾክ ውስጥ ጽጌረዳ ይበቅላል። ሰዎች ችግራችን ስለሆነልን ነገር አናስታውስም። ስለሚደረግልን ነገር ነው የምንጠይቀው። ማንን? ሰውንም እግዚአብሔርንም። ሰውንም እግዚአብሔርንም። ሰውንም እግዚአብሔርንም የምንጠይቀው ስለሆነልን ነገር ማመስገን እንተውና ስለሚያደርግልን ነገር እንጠይቃለን። አብዛኛዎቹ እስኪ እግዚአብሔርን የሚጠይቁ ሰዎችን ቆማችሁ ወይም ጸሎታቸውን ስሙ። በሕይወታቸው ስላደረገላቸው ምስጋና ትንሽ ነው የሚሰጡት።
ገና ስለሚጠይቁ ስላልተመለሰላቸው መልስ ነው እግዚአብሔርን የሚጨቀጭቁት። እኔ ግን ሁልጊዜ ከእንቅልፌ ስነሳ ስለተደረገልኝ ነገር እንጂ እግዚአብሔርን የማመሰግነው ስላልሆነልኝ ነገር እግዚአብሔርን ጠይቄ አላቅም። ምክንያቱም የሆነልኝ ነገር በጣም ብዙ ስለሆነ እግዚአብሔር ማለት ነው። ሁልጊዜ ስለ ዛሬዋ ደቂቃ ስላደረሰኝ፣ ስለ ፓስቴ፣ ስላለፈው ሕይወቴ፣ ስለነበረው መከራዬ፣ ስለመለሰልኝ መልሶች እንጂ እግዚአብሔርን የማመሰግነው ነገ ያልተሟሉ የጎደሉኝን ነገር እግዚአብሔር ሙላልኝ ብዬ ኔትወርክ አጨናንቄ አላቅም እግዚአብሔርን። ምክንያቱም ለኔ በኔ ማንነት ለኔ መሆን የማይገባውን ነገር እግዚአብሔር ለኔ ስላደረገልኝ ለምንድን ነው ከመጠኔ በላይ አድርጎልኝ ላላደረጋቸው ሰዎች ማድረግ ሲገባው እኔ እግዚአብሔርን ኔትወርክ አጨናንቃለሁ? ለእኔ የተሰጠኝ ከበቂ በላይ ነው ብዬ ነው እግዚአብሔርን የማመሰግነው። ዶክተር አብይንም በዛ መልክ ማየው በዚህ 3 ዓመት ውስጥ ያደረገልኝ ነገር ነገ ከሚያደርግልኝ ይበልጣል፣ ይበልጣል። በወያኔ ያለቀሰ፣ በወያኔ ያነባ፣ በወያኔ የቆሰለ፣ በወያኔ የታሰረ፣ በወያኔ መከራ ያየ ሰው እስከ አሁን ስላደረገልን ትናንትና አቦ ስብሐት ነጋን ካቴና ከቶበት በቦሌ አይሮፕላን እነ በቀለ ገርባ፣ እነ አንዱዓለም አራጌ፣ እነ እስክንድር ነጋ፣ እነ ማን ነጋ፣ እነ ምናምን ነጋ በካቴና ታስሮ 27 ዓመት ሲንከራተቱ ዛሬ እንኳን ደስ አለ እስክንድር ነጋ፣ አንተ የታሰርክበት ሰንሰለት ስብሐት ነጋ ላይም ገብተዋል ብለው ነው የእስክንድር ነጋ ሰልፍ ጠሪዎች ደስታቸውን ሊገልጹ የሚገባው። ምክንያቱም ከእስክንድር ነጋ በላይ በስብሐት ነጋ የተሰቃየ የሞት ፍርድ የተፈረደበት ሰው የለም፣ የለም። ለእስክንድር ነጋ free ብሎ ሰልፍ የሚወጣ ሰው አንተ የገባህበት ካቴና፣ አንተ ሞት ፍርድ የፈረደብህ ፍርድ ቤት አስፈራጁ ዋና owner ኡ አንተ ዛሬም ለታሰርከው ትናንትና እነሱ የጣሉብህ ሕገ መንግስትና ስርዓት ነው። የዛ ቁንጮ፣ የዛ መሰረተ ድንጋይ ጣዩ፣ መስመር ቀያሹ፣ መሐንዲሱ፣ የህወሓት ጁንታው አቦይ ስብሐት ነጋ በካቴና ታስሮ መሄድን ከማየት በላይ ዶክተር አብይ ወደፊት ለሚያደርግልኝ ሳይሆን ትናንት ስላደረገልኝ በዛ መልክ ነው እግዚአብሔርን እንደማመሰግነው ዶክተር አብይን የማመሰግነው ያልኩት ለዚህ ነው። ምክንያቱም እኔ ዛሬ ለምንጋደለው፣ ዛሬ ለምንጠላላው፣ ዛሬ ተቧድነን ለምንማታታው ዋነኛው መሰረታችን አቦይ ስብሐት ነጋ ነው። ሌባ ካድሬ ቴዲ ስዩም እንዴ፣ እኔ ዶክተር አብይ አልከፈለኝም እንጂ ቢከፍለኝ የኦሮሚያ ክልል ብልጽግና ካድሬዎች 100ውን እኔ ብቻ በቃ ነበረ። ዝም ብሎ እዛ ቀለብ እየቀለባቸው ጫትና ሴት ከሚያባርሩበት እኔ እዚህ ቁጭ ብዬ የፕሮፓጋንዳውን ስራ ዲያስፖራውን እንዲይዝለት ዶክተር አብይ ምርጥ ካድሬ ብሎ ቢከፍለኝ እሺ ብዬ ነበረ የምቀጠርለት። ግን በነፃ ነው የምጮኸው። አሁን አገሬን ስለምወድ ይኸው Uber እየጠራው፣ ይኸው Uber እየጠበቅኩ አይተሃል። Uber ኤን እየጠበቅኩ ነው የምሰራው። ጥሪር ካለች ደህና ዋሉ ብዬ ነው የምነሳውና ካድሬ ብሆን ምን Uber አሰራኝ ቤት ቁጭ ብዬ አለፈልፍም እንዴ? YouTube እንኳን አልነግድም እንደ YouTube ነጋዴዎች ማለት ነው። ይሞቀኛላ፣ ይሞቀኛል እኮ ውሸታም ካድሬ ነህ። ታዲያ ብሆን እኮ ካድሬነት ወንጀል አይደለም። ተከፍሎኝ የሚሰራ ከሆነ ለምን እደብቃለሁ? ድብና አድርጌ ነው። አሁን ነፃ ካድሬ ነኝ። ነፃ ያልተከፈለኝ penny የማላገኝ የዶክተር አብይ ቀንደኛ ደጋፊ ካድሬ ነኝ። ለምን? ትናንትናና ከትናንት ወዳ ስላደረገልኝ ነገር ስለማመሰግነው፣ እግዚአብሔርንም ስለሚያደርግልኝ ሳይሆን እኔ የማመሰግነው ስላደረገልኝ እስከ ዛሬ ስለሆነልኝ ነገር ነው እግዚአብሔርን የማመሰግነው። ለዚህ ነው ዶክተር አብይንና እግዚአብሔርን ያገናኘሁት።
ሰው አላመልክም፣ እኔ ሰው አላመልክም። ዶክተር አብይ ግን እግዚአብሔር ሰው ይመርጣል። እግዚአብሔር በቀልን የሚመልስልህ ሰው መርጦ ራሱ እንጂ መብረቅ ጥሎብህ አይደለም። እግዚአብሔር የድሃን ምስኪን እንባ የፈሰሰው፣ የተቆረጠው የእናቶች፣ የገዳማት፣ የመነኩሴዎች ለቅሶ በዶክተር አብይ ላይ ተቀምጦ ጁንታውን ተበቀለልን። ጁንታውን ተበቀለልኝ። ራሱ እግዚአብሔር የሚወርድ ይመስላል እንዴ? እግዚአብሔር የሚሰጥህም በመረጠው ሰው ነው፣ የሚቀጣህም በመረጠው ሰው ነው። ወታደር አለው ሲቀጣ፣ ሲሰጥህ ሰጪ አለው እግዚአብሔር። ማንን? የራሱን አምሳያ እኛን መርጦ፣ እኛን መርጦ ነው የሚጠቀምብን። እኛ የእሱ አገልጋዮች ነን፣ ወታደሮቹ ነን፣ አመስጋኞቹ ነን፣ ሰጪዎቹ ነን። እግዚአብሔር ሰውን መርጦ እንጂ ለሰው የሚሰራው ራሱ ወርዶ መልአክ ፊት ቆሞ ወይ ገብርኤል ወይ ሚካኤል መጥቶ ለሰው ልጅ አይሰጥም። ለኢትዮጵያኖች እንባ፣ ለ30 ዓመት ለቅሶ፣ ለገዳማት መነኩሴዎች ካቴና መተሰር፣ ለተደፈረችው ኢትዮጵያ ኦርቶዶክስ መከራ እግዚአብሔር ጥሪ የሚሰማው በራሱ ወርዶ መሰለ እንዴ? ዶክተር አብይን ከራሳቸው ውስጥ መረጠና አቦይ ስብሐት ነጋን በካቴና አስገባልን። ስላደረገልን ነው የማመሰግነው። ለዚህ ነው ያልኩ። ይገባል? የሚገባ ከሆነ በደንብ አዳምጠኝ። እንዲህ ኮርኩረት አዳምጠኝ፣ አዳምጠኝ፣ አዳምጠኝ። የኢትዮጵያኖች ችግር ስለሆነልን ነገር እግዚአብሔርንም አናመሰግንም፣ ሰውንም አናመሰግንም። ስለሚያደርጉልኝ ነገር ነው የምንጠይቀው። እግዚአብሔርንም ስለሚያደርግልን ነገር ነው የምንጠይቀው እንጂ ስለሆነልን ነገር አናመሰግንም። እኔ ግን ስለሆነልኝ ነገር ነው የማመሰግነው። ምክንያቱም እግዚአብሔር በእኔ ደካማ ተሸክሞኝ ከስንት ጉድ፣ ከስንት መከራ፣ ከስንት ሞት፣ ከስንት ጭንቅ ውስጥ አውጥቶኝ ያኖረኝ አምላክ አንድ ቀን አሜሪካ ከገባ በኋላ እግዚአብሔር ይሄ ጎሎኛል ለምን አላሟላህልኝም ብዬ ኔትወርክ አጨናንቄ አላቅም። ስላደረክልኝ ነገር ሁሌ አመሰግንሃለሁ ነው የምልህ። ምክንያቱም ከኔ ማንነት በላይ እግዚአብሔር በደንብ አድርጎልኛል። ስላላደረገላቸው፣ ስላልተሞላላቸው ኔትወርኩን አላጨናንቅም። ዶክተር አብይም ህወሓትን አቦይ ስብሐት ነጋን ካቴና ከቶ ማየት ስላደረክልኝ ብቻ አመሰግናለሁ፣ ስለምታረግልኝ ነገር አልጠይቅህም ብዬ ነው የማመሰግነው። እየሰማችሁ ነው? ተሰማማን፣ እንሰማማለን፣ በእርግጠኝነት እንሰማማለን። የኛ ህዝብ ግን ችግሩ እግዚአብሔርንም ስላለፈው ነገር አያመሰግንም፣ ስለሚደረግለት ነገር ነው የሚያጨናንቀው። እግዚአብሔርን አያመሰግንም፣ ይረሳዋል ስለሆነለት ነገር፣ ስለተደረገለት የጭንቅን የመከራ ቀንን ለቅሶን ስለተመለሰለት መልስ እግዚአብሔርን አያመሰግንም። ሌላ ጥያቄ ነው ማመልከቻ የሚያስገባው። የሚያጨናንቀው ስለሚያገኘው ጥያቄ እንጂ ስለተመለሰለት ጥያቄ አያመሰግንም። ሰውንም እግዚአብሔርንም አያመሰግንም። ህወሓትን የመከራ ጊዜ ያልጸለየ ያልጮኸ ጳጳስ፣ ቄስ፣ ሞሎክሴ፣ ገዳማት፣ ሽማግሌ፣ እመሆ እናቶች ነበሩ። እሱ ተረሳ። ዶክተር አብይ ግን በእግዚአብሔር ተልኮ መልስ ሰጥቶናል። መልስ የተሰጠን አብይ ነው የተመረጠው። ተመረጠ። እነዚህ 27 ዓመት እናቶችን ያስለቀሱ፣ ቤተ ክርስቲያንን የደፈሩ፣ ገዳማትን ያረከሱ፣ ሞሎክሲያንን ያሰሩ፣ ሼካዎችን የደበደቡ አንተ ሂድና መልስ ስጣቸው ነው ያለን። መልስ ስጣቸው። ስለዚህ መልስ ተሰጠን፣ መልስ ተሰጠን። ስለሰጠን መልስ ዶክተር አብይን ሳናመሰግን ስለሚሰጠን ነገር ጥያቄ እንጠይቃለን። ስለመለሰልን መልስ ነው ማመስገን ያለብን። እውነተኛ የ27 ዓመት ለእግዚአብሔር የተጣራ ክርስቲያን ካለ፣ ሙስሊም ካለ፣ ተበድያለሁ በወያኔ ብሎ እምባ ያነባ ህዝብ ካለ፣ አሁን ወያኔ ተቀብራ ስታይ ዶክተር አብይ ስላደረክልኝ አመሰግናለሁ ነው መጀመሪያ መልስ መኖር ያለበት። ገባ? እግዚአብሔርንም ወደ ኋላ ትሄድና ስለሆነልህ ነገር አመስግን። ስለምትጠይቀው ኔትወርክ አታጨናንቅ። መጀመሪያ ስለሆነልህ ነገር ደጋግመህ አመስግነው።
ተሰማማን? እየተሰማማን ነው። ደላላ ነህ፣ ተከፍሎኝ ከሆነ ብር ነው፣ ጥፋት አይደለም። ግደሉ፣ ፍለጡ፣ እረዱ ብዬ ገንዘብ አላግኝ እንጂ ፍቅር ሰብኬ ገንዘብ ከሚሰጠኝ ካለ I need money። ገንዘብ በአጽያቱ አይምጣብኝ እንጂ መልካም ነገር ተናግሬ የሚከፍለኝ መንግስትም ሆነ ግለሰብ በደስታ ነው የምቀበለው። ግደለው፣ ፍለጠው፣ እረደው፣ እስላምን በለው፣ ክርስቲያንን በለው፣ ኦሮሞን ግደለው፣ አማራን አጥፋው፣ ከዚህ ጋር አትኑር፣ ከዚህ ጋር አትብላ ብዬ የሰበኩት ካገኘው እንጀራ እሱ ሬት ሬት ያርግብኝ እንጀራ። እኔ አንድም ህዝብ አንድም ሃይማኖት አጥፉ፣ ግደሉ፣ አብራችሁ አትኑሩ፣ አታድርጉ አላልኩም። እኔ እየሰበኩ ያለሁት በአንድነት እንኑር፣ በጋራ እንኑር፣ እንፈቃቀር፣ እቺ ሀገር ለሁላችንም ትበቃለች ብዬ ነው የጮህኩት 8 ዓመት። ለዚህ ደግሞ እግዚአብሔር ሰጥቶኛል። ሬሳህ ኢትዮጵያ አይገባም ተብሎ ሲፎክሩብኝ የነበረ እነ አሉላ ሰለሞን፣ እነሱ ዋይት ሃውስ ፊት ለፊት የካርቶን ሬሳ አንጥፎ ሲያለቅሱ እኔ ሁለቴ አዲስ አበባ አስገባኝ እግዚአብሔር። ኢትዮጵያ ሀገሬ ሄጄ የምፈልጋቸውን ቤተ ክርስቲያኖች ስሜ ተመልሼ መጥቻለሁ። ስላደረገልኝ ነው የማመሰግነው። አየህ፣ ስለሆነልኝ ነገር ነው የማመሰግነው። ትሞታለህ ያሉኝ ሰዎች እነሱ የሞት ሬሳ ተሸክመው ሲያለቅሱ፣ እኔ ግን የእነሱን ቀብር ጠርቶኝ የቀብሩ ቀን እግዚአብሔር እዛ ሀገር ሲጠራኝ ስላደረገልኝ ነው እማመሰግነው። እየተሰማማን ነው። ምድረ ፓስተር፣ ምድረ ቄስ፣ ምድረ ደብተራ፣ ምድረ ውሸታም ሰባኪ ስማኝ፣ እግዚአብሔርን እንዴት እንደሚመሰገን ስማኝ። አንድ ፓስተር እሰማታለሁ። ዶክተር አብይ የእግዚአብሔር ቃል የሚያውቅ አይደለም። እግዚአብሔር ወታደር ይልካል። እግዚአብሔር ወታደር ልኮት ነው አብይ አህመድን። ምክንያቱም እነዚህ TPLF ኦች 30 ዓመት የእናቶች እንባ ወደ ሰማይ ይረጭ ነበር። ለነሱ የተላከ ነው። አንድ ፓስተር ሰምቻታለሁ። ዶክተር አብይ የወንጌል ሰው አይደለም ትላለች። የወንጌል ሰው ነው። እግዚአብሔር ወንጌላዊን አንስቶ ላለቀሱት ይደርሳል። ያላለቀሱት ይደርሳል። በወያኔ ያላለቀሰ ህዝብ የለም ኢትዮጵያ ውስጥ። ከነሱ ጋር የእንባ ለቅሶ ሲበላ የኖረ ካልሆነ ዶክተር አብይ የተላከ የሱ ወታደር ነው። እግዚአብሔር የመረጠው ቤተ ክርስቲያንና መስጊድን ሃይማኖትን ሲያባሉ የነበረ ሂድና አንተ ቅጣቸው፣ ግረፋቸው፣ ልካቸውን ስጥ። እግዚአብሔር መልስ ይሰጣል እኮ። እግዚአብሔር መልስ የሚሰጠው ግን ራሱ ወርዶ ሳይሆን እሱ የሚፈልገውን ወታደር መርጦ ነው። እሱ የሚፈልገውን ወታደር ይመርጣል። እሱ የሚፈልገው ወታደር ይመርጣል። የሚፈልገውን ወታደር መርጦ ያለቀስንበትን እንባ፣ የገዳማት ለቅሶ፣ የመነኮሳያን ለቅሶ፣ የሼካዎች ለቅሶ፣ የእናቶች ዋይታና እይታ፣ እኛ ውጭ አገር ለ20 ዓመት በየበረዶ ተንከባለን ያለቀስነው ያ ለቅሶ ሰማይ ደርሶ በዶክተር አብይ ወታደርነት የእጃቸውን ተሰጣቸው። እግዚአብሔር ራሱ የሚወርድ መሰለሽ? አንቺ ፓስተር ትሰማያለሽ? የእግዚአብሔር ለቅሶ በዶክተር አብይ የለቅሶን እንባ ጠረገልን። የራሱን ወታደር ነው ያደረገው። ትሰማለህ? ምድረ ፓስተር፣ ምድረ ቄስ፣ ምድረ ስማኝ፣ ወንጌል የሚገባ ከሆነ አስተምርሃለሁ። ወንጌል ትሰሙኛላችሁ? So እግዚአብሔር በራሱ ስለማይወርድ አብይን መርጦ እንባችንን አበሰልን። So እግዚአብሔርን ማመስገን ያለብን ስላለፈው ስለሚመጣና ስለሚሰጠን ሳይሆን ስላላገኘነው ነው ሳይሆን ስላገኘነው ነው ማመስገን ያለብን እግዚአብሔርን። ሁል ጊዜ ኔትወርኩን የምታጨናንቁት ስለወሰዳችሁት ማመስገን ሳይሆን ስለሚሰጣችሁ ነገር ነው እግዚአብሔር ላይ የምትጮሁት ሁል ጊዜ። እግዚአብሔር ግን ምስጋናም ይፈልጋል ስለተደረገለን ነገር። ያላገኙ ማልቀስ አለባቸው፣ ያገኙ ግን ማመስገን አለባቸው። ማመስገን አለባቸው። እኔ ካገኙት ሰዎች ውስጥ ነኝ፣ ከእግዚአብሔርም ከዶክተር አብይም። ምክንያቱም እግዚአብሔር መዓት መከራን አሳልፎ በጥሩ ሁኔታ አሜሪካ እየኖርኩ ነው፣ ደስ የሚል ሀገር ውስጥ።
ከወያኔ ሞት፣ ከኤርትራ ጦርነት፣ ከኤችአይቪ፣ ከብዙ ነገር ትሞታለህ ሲሉኝ የነበረ እነሱን ቀብሬ እኔ ሜላላን ወልጄ ደስ ብሎኝ ነው የምኖረው። ከዚህ በላይ እግዚአብሔርን ሌላ ነገር ስጠኝ ብዬ መጠየቅ የእግዚአብሔርን ዓይን በጣት እንደ መውጋት ነው የምቆጥረው። እኔ ሰው ሁልጊዜ እኔ ምስጋና ስለሆነልኝ ነገር ነው የማመሰግነው። ወያኔንም ስታገል አሁን አብይ የመለሰልኝ አቦይ ስብሐት ነጋን በካቴና ከቶ ማየት ከዚህ በላይ ከዶክተር አብይ ምንም አልጠይቅም። እኔ አልጠይቅም። እኔ የምፈልገውን የተላከልኝ ወታደር ነው። በውትድርናው እግዚአብሔር የመረጠው ሰው ነው። እነሱ ውስጥ ያደገ ከእሾክ ውስጥ የወጣ ጽጌረዳ ነው። ለእኔ መልስ ሰጥቶልኛል። በዚህ ነው እግዚአብሔር ዶክተር አብይን የማመሰግነው። ስለሆነ ስላረገው ነገር፣ እስከ ዛሬ ስላረገው፣ ስላፈሰስነው እምባ፣ ስለተሰቃየነው፣ ስለ ጮህነው፣ ስላማረርነው፣ ስንቱ ወታደር ሆኜ እዋጋለሁ ብሎ አስመራ ገብቶ በየበረሃው ሲንከራተት ጥይት ተኩሶ ወያኔ ማሸነፍ ያቃተው፣ ዶክተር አብይ ግን ከመሃላቸው ወጥቶ እንደ እግዚአብሔር እያቀፋቸው በጠረባ፣ እያቀፋቸው በጠረባ። ምክንያቱም እግዚአብሔር ነው ተነስ እያለ ዋጋ የሚሰጥ፣ እያቀፈ ነው፣ እንደ በፍቅር እያሳየ ፍቅር ምን እንደሆነ የእግዚአብሔርን ቃል እየተጠቀመ ጠላቶቻችንን አፈር መለሰበት። ስለዚህ የምናለቅሰው መልስ ለማግኘት ከሆነ መልስ ሰጥቶናል እግዚአብሔር በዶክተር አብይ አማካይነት። ወያኔ በድለውናል ብለን እምባ ወደ ሰማይ የረጨ ክርስቲያንና ሙስሊም ካለ፣ በሃይማኖቱ የታሰረ የተገረፈ ሙስሊምና ክርስቲያን ካለ እግዚአብሔር መልስ የሰጠው በዶክተር አብይ ነው። ለምን ትጮኻለህ? ካድሬ ነበርኳ። ወንጌልም ስሰብክ እንደዚህ ነው የምጮኸው። ምክንያቱም እኔ በደረቀ ጎሮሮ ሳይሆን ያሳደገኝ ፈይሳ ሮቢ ቅቤ በሕፃንነት እንጥል ላይ ለጋ ቅቤ እየበላሁ ነው ያደግኩት። በኮቸሮ ያደገ ልጅ አይደለም። ድምፄ ለዚህ ነው የሚያንቧርቀው። ምነካ ያለ ድምፅ ማጉያ የስብሰባ አዳራሽን ማሰማት የሚችል ድምፅ ነው የሰጠኝ ፈጣሪ። ይሄም መታደል እኮ ነው። እኔ ድምፅህን ከፍ አድርግ፣ እኔ ድምፅህን ከፍ አድርግ አልባልም እኔ። ምክንያቱም እግዚአብሔር ድምፄን loud አድርጎ ነው የሰጠኝ እንዲሰማ፣ ሰዎች ከእንቅልፍ ተቀስቅሶ እንዲሰሙኝ፣ ያንቀላፉት ጩኸቴ እንዲደነግጣቸው አድርጎ ነው ድምፄን የፈጠረው። በዚህም ትቀናለህ፣ በዚህም ትበሳጫለህ፣ በዚህም ትናደዳለህ። መታደል ነው ወንድሜ። እየተሰማማን ነው። አዎ እንትን ይኸውልህ የካድሬ ክፍያ ሁበር ነች። ዶክተር አብይ ልንገራችሁ፣ እኔ መፈጠሬን እንኳን የሚያቀኝ አይመስለኝም፣ እንኳን እንደምደግፈው። ምድረ በጥራቃ ስለማታውቁት ነው። ሰውየው እኔንም አይሰማም፣ ሌላም ካድሬ አይሰማም። ከሰማይ ጋር እየተናበበ ጸሎት እያደረገ ነው እርምጃ የሚወስደው። ስኬታማ ነበረ ደግሞ። ያስቀመጣቸውን ፕላኖቹን እስካሁን በተናገራቸው መሰረት አጠናቋል። ምክንያቱም ከሰማይ ጋር ልጁ ይናበባል። አይሰማም? አይሰማም? ዳንኤል ይሰማል። በደንብ ነው የሚሰማ። አንተ ጆሮን ጎርጉር፣ በደንብ ጥረገው። ተረጋጋ። አዴ እንዴት እረጋጋለሁ? መረጋጋት አቦ ስብሐት ነጋ ፍርድ ቤት ቀርቦ አይቼ ዶክተር አብይን ካላመሰገንኩ እግዚአብሔርም ስላደረገልኝ ነገር አላመሰግነውም ማለት ነው። ወደፊት ስለሚያደርግልኝ ነገር ሳይሆን 27 ዓመት እግዚአብሔርን የጠየቅኩትን ጥያቄ በዶክተር አብይ መልስ ሰጠኝ። እግዚአብሔር በራሱ አይወርድም። ሰው ነው ከሰው የሚመርጠው። ሰው ነው ከሰው የሚመርጠው። ሰይጣን ሰይጣን ስራን የሚሰሩ ይመርጣል። የእግዚአብሔር ደግሞ የእግዚአብሔርን አገልግሎት ስራ የሚሰሩትን ይመርጣል። ኢትዮጵያኖች ለ20 ዓመት አልቅሰዋል፣ አንብተዋል። መልስ ስጠን ጌታ ሆይ ብሎ ጠይቀዋል። መልስ የተሰጣቸው ደግሞ በዶክተር አብይ ነው። በዶክተር አብይ ነው። እየተሰማማን ነው፣ እንሰማማለን። ስለዚህ ቴዎድሮስ ጸጋዬ አንድ ጥያቄ ጠይቆ ነበር። አንድ ጥያቄ ምንድን ነው ያለው? ኢትዮጵያኖች ነን ባዮች ኤርትራ ኢትዮጵያን ስትወር አለ፣ ስለ ኢትዮጵያ ባንዲራ ሻጮች አለ፣ ስለ ኢትዮጵያ እንዲህ ባዮች አሉ፣ ዛሬ የታላችሁ አለ። ኢሳያስ አፈወርቂ ባንዳዎች ኢትዮጵያ ሊያፈርሱ ሲሉ ጥሩ ጎረቤታችን ስለሆነ አገዘን ነው መልሱ። ለቴዎድሮስ ጸጋዬ ይህችን መልስ ብቻ ነው የምሰጥህ። ኢሳያስ አፈወርቂ ባንዳዎች የሀገራችንን መከላከያ ዋልታ ከጀርባ ክደው ሲመቱ የደረሰልን ጎረቤታችን ነው ኢሳያስ አፈወርቂ። ለዚህ ነው ኢሳያስ አፈወርቂ ኢትዮጵያን ወጋ ብሎ የሚቃወም ኢትዮጵያዊ ባንዳና የጁንታው አሽከር ብቻ ነው። ኢትዮ 60 የትግራይ ክልል ውስጥ የተደረገው ጦርነት በአጣሪ ቡድን ይጣራ ይላሉ። አጣሪ ቡድን የሚጣራው አብዛኛውን ጀግንነቱን ሰራን የሚለው የአማራ ክልል አይደለም እንዴ? ወንጀሉን ከሰራው የአማራ ክልል ነው፣ የሚጣራውም የአማራ ክልል ላይ ነው። የአማራ ተቆርቋሪ ናቸው፣ ግን በጀርባ በፊት ለፊት የአማራ ተቆርቋሪ ናቸው። አስመስለው ግን ኢሳያስ ወንጀል እንደሰራ ለማድረግ አማራው ታጣቂዎች ወንጀል የአማራ ክልል ላይ ትግራይ ላይ ሰርተዋል ለማለት አማራ ለማለት ፈርተው ኢሳያስ አፈወርቂን ያጣብቃሉ ከጀርባ። ኢሳያስ አፈወርቂ እዚህ ጦርነት ውስጥ ተሳትፎ ከሆነ ጥሩ ጎረቤታችን ነው። ለምን? ቤታችን ሲፈርስ የረዳን ምስኪን ጎረቤት ለመቼ ነው? ቤት ስቃጠል ቆሞ የሚያይ ጎረቤት ሊኖር ይችላል? ኢትዮጵያ ስትቃጠል የደረሰልን ሰው ከሆነ እኔ thank you ኢሳያስ አፈወርቂ፣ እግዚአብሔር ይስጥህ ነው የምለው። ባለውለታችን ነህ፣ ክሰህናል ነው የምለው። እኔ በፊት እናደድበት ነበረ ኢሳያስ አፈወርቂ እውነት እዚህ ጦርነት ውስጥ ተሳትፎ ኢትዮጵያን ከመበተን ካዳነ፣ መከላከያውን ካገዘ እጅ ነው የምንነሳው እንጂ እንዴት ኢሳያስ አፈወርቂ ጦርነት ላይ ተሳትፏል ብለን እንድንቃወመው ትፈልጋለህ? ኢትዮጵያኖች ለኢሳያስ አፈወርቂ ሽልማት ነው የሚሰጡት። ምክንያቱም ጁንታው የመታው የአገር ዳር ድንበር የሚጠብቅ ኃይልን ከጀርባ የገደለ ስርዓት ቡድን ገብቶ ካላገዘን እንዴት ነው ጎረቤታችን የሚሆነው ኢሳያስ አፈወርቂ? የአንድ የጎረቤት ዲፕሎማታዊ ግንኙነት ጠንካራ የሚሆነው ሀገር አደጋ ላይ ስትደርስ ሊተጋገዙ ነው፣ ሊተጋገዙ ነው። ይሄን ካደረገ ኢሳያስ አፈወርቂ፣ ቴዎድሮስ ጸጋዬ እንደውም ኢትዮጵያን የምትወድ ከሆነ ጁንታ ሀገር ሊያፈርስ ሲል ኢትዮጵያን ያዳነ ጠንካራ ጎረቤት መሪያችን ነው ብለህ ኢሳያስ አፈወርቂን ሸልመው። ልሸልሙት ቢሸልሙት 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 የሚለውን ዘፈን ጥያቄ ተመልሶልሃል ይመስለኛል፣ እውነተኛ ኢትዮጵያዊ ከሆንክ። ነገር ግን እኔ ድሮ ማመጣጥን ስለማቅ በባንዲራ ስር፣ በኢትዮጵያ ስር፣ በበረራ ስር፣ በአማራ ስም፣ በባላንደራ ስም ህወሓትን ለመደገፍ የምታረገው ፕሮፓጋንዳ እንጂ ኢትዮጵያን እንደማትወድ ቀድሜ ተናግሬያለሁ። ሰሚ አጥቼ ነው እንጂ አንድም ቀን ኢትዮጵያን እንደማትወድ በቴዎድሮስ ጸጋዬ ዘፈን ላይ የሰጠውን አቃቅርና በኦሮሞ አማራ አንድነት ፕሮፌሰር ፍቅሬ ቶሎሳ የጻፈው መጽሐፍ ላይ በንዴትና በብስጭት የሰጠውን አስተያየት የታዘብኩ ቀን አንተ የጁንታው ዋና ካድሬ እንደነበርክ ጠንቅቀን እናውቃለን። ነፍስ ይማር ብለናል። ነፍስ ይማር። በንዴትና በብስጭት የተናገርከው ነገር በደስታና በሳቅ ተቀብያለሁ። ለጥያቄ መልስ ግን ኢሳያስ አፈወርቂ ጦርነቱን አግዞ ከሆነ እግዜር ይስጠው ነው ሊባል የሚገባው። ምክንያቱም ሀገራችን ልትበተን ያለችውን አግዞ ስላዳነን፣ መከላከያው ከጀርባ ሲመታ ከፊት ተቀብሎ አብልቶ አልብሶ አስታጥቆ ጁንታውን ስለቀበረልን እኛ ኢትዮጵያኖች እንሸልመዋለን እንጂ አንገስጸውም። ለጥያቄ መልስ ከሆነ ትሰማኛለህ፣ ባታየኝም መቼም በዓይንህ ባታየኝም ትሰማኛለህ፣ በድምፅህ ታቀኛለህ። አብረንም አውርተናል ብዙ ጊዜ። ለጥያቄ በቂ መልስ ነው ብዬ ተስፋ አደርጋለሁ፣ ተስፋ አደርጋለሁ። ስለዚህ ወንድሞቼ ኢትዮጵያኖች እግዚአብሔርን ስላለፈው ነገር ማመስገን ልመዱ። አብይ አህመድም ስላለቀስ ነው የ30 ዓመት የጁንታውን ስቃይ እሱ መርጦ መልስ የሰጠን ነው። አቦይ ስብሐት ነጋ በካቴና ታስሮ ከእስክንድር ነጋ ጋር መቀላቀሉ፣ እስክንድር ነጋ ዛሬም የታሰረው አቦይ ስብሐት ነጋ በጣለው ህገ መንግስትና መሰረተ ድንጋይ ነው። ለእስክንድር ነጋ free ና ሰልፍ የጠራችሁት የጁንታው የኋላ ተላላኪዎች፣ ተመስገን እስክንድር ነጋ፣ አንተ በታሰርከው ካቴና አቦይ ስብሐት ነጋ ታስሮ፣ አንተ የታሰርክበት እስር ቤት አቦይ ስብሐት ነጋ ታስሮ፣ አንተ የተፈረደብህ ሞት ፍርድ የተፈረደብህ ፍርድ ቤት አቦይ ስብሐት ነጋ ሊፈረድበት ነው። እስክንድር ነጋ ደስ ሊል ይገባል ብላችሁ ሰልፉን በዚህ ቀይሩት። የጁንታው ደጋፊና ጁንታው በመሞቱ ያልተበሳጫችሁ ካላችሁ ትሰሙኛላችሁ። እንሰማማለን። በደንብ ነው የምንሰማማው። ሁበሬ ልትጠራ ነው፣ አንድ ሁለት እያለች ነው። ስለዚህ ሳትጠራ ልሰናበታችሁ። ተንፍሻለሁ። ይሄ ነው አቋሜ፣ ይሄ ነው መልእክቴ። እኔ አሁን የአብቹ ያልተከፈለኝ ነፃ volunteer የሚያገለግል ምርጥ ካድሬ ነኝ። ይህንን አውቃችሁ እያስታወካችሁ፣ ምክንያቱም የተሻለ እስከማገኝ የበለጠ እስከሚመጣ guarantee ሰጠዋለሁ። ምክንያቱም የ30 ዓመት ስርዓት አፍርሶ ያን የገደለንን በታትኖ የሚሞተውን ገሎ የሚታሰረውን አስሮ ያለቀስነውን እንባ ስላነጠረገልኝ Uber እኮ 5,000 እና 6,000 ብር በወር ያስገባል። ወንድሜ፣ Uber መንዳት ነውር አረከው እንዴ? ሽንት ቤት በጠርግ በአሜሪካ ከኢትዮጵያ ፕሮፌሰር ደሞዝ ይበልጣል እኔ ብር። አሜሪካ ደግሞ የሚሰራውን የሚናቅ መስሎሃል እንዴ? እንዴ Uber ማ መንዳት እኮ እዚህ ሀገር የዶክተር የፕሮፌሰር ስራ ነው። እዚህ ስንቶቹ እዚህ እኮ ኦንላይን ወጥተው ዶክተር ካሌ የሚባሉት እዚህ ከኔ ጋር ተራ ይጠብቁና ልክ OMN እና የሆነ ሚዲያ ሲጠራቸው ጥግ ይዙና ሲንበጠረቁ ይላሉ። ዶክተር ካሌ ይባላሉ። ግን ከኔ ጋር ነው Uber የሚነዱት። እንደኔ እውነት መናገር ስለማይፈልጉ እኔ የማደርገውን ነገር እግዜርን አልደብቅም። ምክንያቱም እግዚአብሔር ያረገልኝ ሳልማር ነው። ዶክተር ያልሰራሁትን ስራ የሰራሁት ሳልማር ነው። ስለዚህ እኔ ስራዬንም ማንነቴንም ምኔንም አልደብቅም። ይሄ ማለት እግዚአብሔርን መሸወር ነው ብዬ ስለማመን ሳልማር ያደረገልኝ ከፕሮፌሰር በላይ ነው። ይገባል? አንተ ደንቆሮ አይገባም። እንዴት ይገባል? አይገባም፣ አይገባም። ስለዚህ እኔ አብቹን እስካሁን ስላደረገልኝ ለዘለዓለም አልረሳውም። ነገ ስለሚያደርግልኝ እሱ ያውቃል። መልካም ቀን፣ መልካም ቆይታ። Thank you። ጨርሻለሁ ጥይቴን።